የነበረውን መልካም ታሪክ ማጥፋት ሳይሆን አዳዲስ መልካም ታሪኮች እየሰሩ ማሳደግ ያስፈልጋል። ማንም ታሪክን መለወጥ ማጥፋት አይችልም። ትናንትና ነው፣ ሆኗል፣ አልፏል። ነገር ግን በአዳዲስ መልካም ነገር ያን more እያጎሉ መሄድ ይቻላል። ሁለተኛ፣ የሚያሻግር ሐሳብ እንያዝና ህዝባችን እናሻግር። ዝም ብለን በማይረባ ሐሳብ ተመልከቱ። በምስራቅ፣ በሰሜን፣ በምዕራብ ያጋጠሙን ችግሮች በደካማ ሐሳቦች ውልደት ምክንያት ህዝባችን ምን ያክል እንደተሰቃየ አስቡት። እኔ እችላለሁ፣ እኔ ብቃት አለኝ፣ ወታደር እኔ ነኝ፣ ጉልበት እኔ ጋ ነው፣ ልምድ እኔ ጋ ነው ይባልና ይገባል። መጨረሻ ህዝብ ያለቅሳል። ደካማ ነው፣ ህዝብ አያሻግርም። ይሄ ሐሳብ ትስስር ሰላማዊ በሆነ መንገድ ነው መምጣት ያለበት እንጂ በኃይል መሆን የለበትም። መደመርን እንደ እድል እንውሰድ። ኦሮሞ ከአማራ፣ ወላይታ ከሲዳማ፣ አፋር ከሶማሌ መደመር ወደ አዲስ ክሱትነት የሚያሳድግ ጸጋ እንጂ ጥፋት አይደለም። ከልብ አምኖ መተግበር የሚጠይቅ ቢሆንም ለብልጽግና መድከም፣ ለሀገር ለውጥ መድከም፣ ለሀገር መሸጋገር መድከም፣ መሞት መልካም ነገር ነው። ግን ፕሮጀክት ለማፍረስ፣ ባንክ ቤት ለመዝረፍ፣ ፋብሪካ ለማቃጠል መሞት ግን ጥፋት ነው። ምረጥ። ሰው ፋብሪካ ለማቃጠል ይሞታል ተደራጅቶ። ፋብሪካ ለመስራት መሞት ፋብሪካ ለማቃጠል ከመሞት ይሻላል። ምርጫው በተሻለ ሐሳብ ራስን በሙሉነት ሰጥቶ መትጋትና አለመትጋት ላይ ነው። ሐሳብን መግዛት፣ ለሐሳብ መገዛት፣ በሐሳብ መግዛት እንለማመድ። መልካም ሐሳብ እንግዛ፣ በመልካም ሐሳብ እንገዛ፣ በመልካም ሐሳብ እንግዛ እንጂ ከሐሳብ ውጪ በድርቀት በተለየ መንገድ ልናሳካ የምንፈልገው መንገድ ጥፋት ያመጣብናል። ይቻላል ወይ ብልጽግና ይሄ የሚወራውን መልካም መልካም ነገር ማሳካት ይችላል ወይ? የመጨረሻው ሐሳብ ይችላል ወይ? አዎ ይችላል። እንዴት? 5 ዓመት ኢትዮጵያ ፈረሰች፣ ጠፋች፣ አታድግም እየተባለ በየቀኑ የገጠመውን በጦርነትም፣ በሰላምም፣ በልማትም፣ በኮሮናም፣ በጫናም፣ በ Security Council ም resilient ሆኖ ተቋቁሞ መሻገር የቻለ ሀገርና ሕዝብ ስለሆነ አሁን የሚገጥመውን ፈተናም በዚያ አግባብ ተቋቁሞ ማለፍ ይችላል። አንድ ሽማግሌ ምን አሉኝ? አንድ ሴት ባሏ ያስቸግራታል። መከራዋን ታያለች ቤት ውስጥ እና አዋቂ ቤት ትሄዳለች። አዋቂ ቤት ትሄድና ባሌ ያስቸገረኝ መላ ፈልጉልኝ ስትላቸው አዋቂው ከባድ ሰው ናቸው። ችግር የለውም ፈታልሻለሁ። አንበሳ ፈልጊና ከአንበሳ ቅንድብ ላይ አንድ ጸጉር ነቅለሽ አምጪልኝ፣ ያኔ የሚሰራውን ሰርቼ እሰጥሻለሁ ሲሏት ሴትዮዋ ምርር ብሏ ስለነበረ ሰፈር ሄዳ ለአንበሳው በሩቅ አርዳ እየሰጠች፣ ቀስ ብላ አርዳ እያቀበለች፣ እየተጠጋች እየተጠጋች ጊዜ ወስዶባት እያበላች አንበሳውን አለማምዳ አንድ ቀን ነቅላ አዋቂው ጋር ወሰደችላቸው። ይሄ አንበሳ ቅንድብ ነው? አዎ። አንቺ ነቀልሽው? አዎ። እንዴት አድርገሽ? እንደዚህ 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 አለማምጄ። እና አንቺ አንበሳ አለማምደሽ ቅንድብ የነቀልሽ ሴትዮ አሁን ባሌ ማስተካከል አቃተኝ ብለሽ እኔ ጋር ትመጫለሽ? ጥፊ ከዚህ ያሏት ይባላል። ያ ሁሉ መከራ አልፈን በትናንሽ መከራ የምንሸነፍ አይደለንም። ቅንድቡ እንደነቀልነው ሁሉ እናስቀጥላለን። አመሰግናለሁ።